ከኔ ጋር ዛሬ ኤፌሶን ምዕራፍ 5 ላይ ነው የምንሄደው። ኤፌሶን ምዕራፍ 5 ቁጥር 15 ጀምሮ አነባለሁ። ኤፌሶን 5:15 ክፍሉ እንደዚህ ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ምንድን ናቸው? ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ እያለ ይቀጥላል። ደግሜ አነበዋለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ዛሬ ባካፍላችሁ ቃል በዚህ ርዕስ ነው። በዚህ ክፉ ትውልድ መካከል እንዴት እንመላለስ የሚል ርዕስ ነው። በዚህ ክፉ ትውልድ እንዴት እንመላለስ? How to live in this wicked generation or how to live in this evil generation። ጌታ ይመስገን። እስቲ ጸልየን እንጀምራለን። አባት ሆይ፣ ስለ ቃልህ ተመስገን። ቃልህ እውነት ነው። ቃልህ ሕይወት ነው። በቃልህ ባርከን። ሰማይ ይከፈት፣ በመካከላችን መንፈስህ ይገለጥ። ስምህን አክብር። አባ ተናገረን፣ ገስጸን፣ ምከረን፣ አስተምረን፣ አቅጣጫ አሳየን። Father, show us how to live, how to live a wise life in this wicked generation. አቤቱ እባክህን እርዳን፣ አግዘን፣ መንፈስህ ይርዳን፣ በማስተዋል ሙላን። ስለ ሁሉ ተመስገን። በጌታ በኢየሱስ ስም ጸለይን። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። እንዴት እንደምትኖሩ በጥንቃቄ በጥበብ አስተውሉ እንጂ ሞኞች አትሁኑ ይላል ቃሉ። ጌታ ይመስገን። ወገኖቼ፣ የምንኖረው ዘመን በጣም ክፉ እንደሆነ መንገር አያስፈልግም ለማንም። የምንኖርበት ዘመን በጣም የከፋ እንደሆነ፣ በጣም ጨለማ እንደሆነ ለማንም መንገር አያስፈልግም። ይሄ የአደባባይ ሚስጥር ነው። ፍንትው ብሎ የሚታይ፣ mass media ው የሚያውጀው፣ ዜናው የሚያውጀው ነገር ነው። ቀኖቹ እጅግ በጣም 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 ክፉዎች ሆነዋል ወገኖቼ። እንግዲህ ጳውሎስ ይህን በሚጽፍበት ጊዜ በዚያ ዘመንም ክፉ ክፉ ነው ብሎ ነው የጻፈው። He was addressing his generation። አሁን ደግሞ ዲግሪውን ጨምሮ የከፋ ሆኗል። የከፋ ሆኗል። ስለዚህ how shall we live in this wicked generation? How shall we live in this wicked generation? እንዴት መኖር ያለብን? ዜናው ሁሉ፣ የሚሰማው ሁሉ የሚያስጨንቅ፣ የሚታየው ሁሉ የሚያስፈራ፣ ደረጀ እንደዘመረ የሚሰማ ሁሉ፣ በቅርብ በሩቅ ያለው ሁሉ የሚያስፈራ ዘመን ነው። አሁን ደግሞ when you look the Middle East, I think it's wrapping up አይደለ? ያለቀ ነው ያለው አይደለ? ያለቀ ነው ያለው። እስራኤል አካባቢ ስንመለከት ያለቀ ነው ያለው። ያው ይሄ ዓመት በ church ኣችን የምን ዓመት ነው ያለው? የምንነቃበት ዓመት አይደለ? የምንነቃበት ዓመት ምንድነው? ጥቅሱ የሚለው ራእይ ምዕራፍ 22፣ ምዕራፍ 22 አይደለ? 21 ቁጥር 22 አይደለ? እነሆ በቶሎ እመጣለሁ። Behold, I will come quickly። ወገኖቼ፣ አሁን ዘመኑ አልቋል። ዘመኑ አልቋል። እንደ ድሮ፣ እንደ በፊቱ አይደለም። ስለዚህ በዚህ ክፉ ዘመን how shall we live? እንዴት እንኑር ወገኖቼ? ቃሉ በዚህ ጉዳይ ላይ Key የሆኑ ነገሮችን ያስጨብጠናል። ምንድነው? አንደኛው በጥንቃቄ ኑሩ፣ ተመላለሱ። በዚህ ክፉ ዘመን ወገኖቼ በጥንቃቄ ተመላለሱ። ጥንቃቄ ይጠብቃል፣ ማስተዋልን ይጋርዳል ይላል ቃሉ። ጠንቃቃ ሁኑ። ከሽማግሌዎች criteria ዎች አንዱ ምንድን ነው? ጠንቃቃ የሚል ነው። እሱ ቃል በጣም ደስ ይለኛል። ጠንቃቃ ይላል። ጢሞቴዎስ ምዕራፍ 3 ቁጥር ላይ ስትመለከቱ፣ አንደኛ ጢሞቴዎስ ምዕራፍ 3 ስትመለከቱ ከመሪዎች፣ ከሽማግሌዎች quality ውስጥ አንዱ ምንድን ነው? ጠንቃቃ የሚል ነው። ጠንቃቃ፣ ጠንቃቃ የሆነ ሰው፣ ጥንቁቅ ሰው፣ የሚጠነቀቅ ሰው ማለት ነው። ወገኖቼ በዚህ ዘመን we have to live በጥንቃቄ፣ ጥንቃቄ። በጦርነት ሜዳ ላይ፣ በጦር ቀጠና ላይ፣ በተለይ ቦምብ ያለበት አካባቢ ሰው ዝም ብሎ ነው የሚራመደው? አይመለም። እንዴት ነው የሚራመደው? Each እርምጃ ምን እያደረገ ነው? በተለይ ደግሞ ያንን የዛ አካባቢ walk የሚያደርገው ሰው ምን አይነት ሰው ነው? የዛ ቴክኒክ ያለው ሰው ነው። ምክንያቱም የቱ ጋር እንዳለ አይታወቅም። I think it's the same way, the same way. አሁን ሰይጣን በየስፍራው ፈንጂ ቀብሮ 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 ነው እየጠበቀ ያለው። ለማን መሰላችሁ? ለክርስቲያን ነው። ለክርስቲያን፣ ሌላው አይደለም። ስለሌላው he doesn't care because they are his, they belong to him። ስለዚህ አንድ አማኝ ለማግኘት በየስፍራው ፈንጂ ቦምብ ቀብሮ ቀብሮ ነው ያለው። አንድ ጊዜ አማኑኤል አሞጽ የሚባል ታሪክ ድሮ ሰምታችኋል? ድሮ ናይጄሪያ ድሮ እኔ ከሀገር ቤት ሆኜ ነው የሰማሁት ድሮ። እና አማኑኤል አሞጽ የጥልቅ አባል የነበረ ሰው ነው። ምናልባት ላልሰማችሁ ሰዎች የጥልቅ አባል የነበረ ሰው ነው። ታሪኩ ረጅም ነው። እቺ part ብቻ ልንገራችሁ። አንድ ጴንጤ ሰው አለ፣ በጣም ያስቸገረው አገልጋይ ነው ሰውየው፣ በጣም ያስቸገረው እና እሱን እንዲያጠፋ ተላከ። እሱን ለማጥፋት ተልኮ ያን mission ነው እዚህ ጋር የምንመለከተው። ሌሎች ተልከው ስላልቻሉ ረሸናቸው ሉሲፈር። By the way ሰይጣን ጋር ምህረት የለም። ታውቃላችሁ። He has no second፣ ምህረት የለውም። እና አጠፋቸው እና እሱን ላከው። ከዚያ በኋላ ይሄ ወንጌላዊ፣ ይሄ አገልጋይ ወደ ገጠር ይሄዳል፣ ወንጌል ለመስበክ ለማገልገል ይሄዳል። በባስ ውስጥ ተሳፍሮ ነው የሚሄደው፣ ብዙ ብዙ ሰው የሚጭን ባስ ውስጥ። እና አሁን target ኡ ማን ነው? እሱ ብቻ ነው። እሱን ለማግኘት፣ እሱን ለመግደል ነው ዓላማው። ሌላ በዛ ብዙ ሰው አለ። ሌላ ሰው ማንም አይደለም። ምን አደረገ መሰላችሁ? He created an accident፣ አደጋ አደረገ። I mean, they control, they control። የዚህ ዓለም ገዢ ነው። እና ባሱ ተገለበጠ። ተገልብጦ ሰው ሁሉ ሲሞት guess what? እሱ ብቻ ተረፈ። እሱ ብቻ ተረፈ። እና ወገኖቼ ሰይጣን ለአንድ ጴንጤ ብሎ በየስፍራው ፈንጂ ቀብሯል። በየስፍራው ዓላማ ኢላማ አድርጓል። Watch out፣ ጥንቃቄ ወገኖቼ፣ በማስተዋል በጥንቃቄ መኖር አለብን። ለምን? ሰይጣን ጥቂት ቀን እንደቀረው አውቆ፣ ሰይጣን ትንሽ ቀን እንደቀረው አውቆ በታላቅ ቁጣ ከሰማይ ወርዷል ይላል ራእይ 7 ላይ፣ 12 ላይ። ወደ ገሃነም ለመሄድ ዘመኑ እንዳለቀ ስላወቀ በታላቅ ቁጣ ወርዷል። ስለዚህ ምድርና በውስጧ የምትኖሩ ወዮላችሁ፣ ሰማይ ደስ ይበላችሁ፣ ምድር ግን ወዮላችሁ፣ ሰይጣን ወርዷል በቁጣ ይላል። በጣም የሚገርመኝ ሰይጣን መልአክ ነበር፣ የመላእክትም አለቃ ነበር።
አንድ ጊዜ ምን አደረገ? አጠፋ። Forever ወረወረው። እኛ ሰዎች ሰባት ሰባት ጊዜ እንወድቃለን፣ ሰባት ጊዜ ያነሰናል። ስለዚህ ሰይጣን ይሄን ስለሚያውቅ እግዚአብሔር ሰዎችን ከመላእክት በላይ ስለሚወድ፣ ይሄ ስለሚያቃጥለው በሙሉ ቁጣና ኃይል ነው እኛን የሚጠላ። I mean, he hates every human being, whether እስላም ይሁን ክርስቲያን፣ ሴት፣ ወንድ፣ ነጭ፣ ጥቁር፣ ሰውን አይወድም። ሰይጣን ማንንም አይወድም። Because we have his image. በእሱ መልክ ስለተፈጠረ እኛን ሲያይ እሱን ነው የሚያስበው። ስለዚህ ይጠላናል። በተለይ ደግሞ ጴንጤና፣ በተለይ ደግሞ ክርስቲያን አማኝ አገልጋይ። ስለዚህ ወገኖቼ በጥንቃቄ ተመላለሱ፣ ጥንቃቄ ተመላለሱ። በማስተዋል ተመላለሱ። ጌታ ይመስገን። ኧረ ጌታ ይርዳን። አሜን ነው ወይ? እስቲ ጌታ ይርዳን። ኧረ ጌታ ይርዳን። ኧረ ጌታ ይርዳን። ኧረ ጌታ ይርዳን። ይኸውላችሁ አሁን ተጉዘን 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 ከጌታ ጋር በክርስትና ተጉዘን ተጉዘን እየተቃረብን ነው። We are one day closer to our salvation። ስለዚህ ቀሩን ሩጫ በጥንቃቄ መጓዝ አለብን። Let's read again. ኤፌሶን 5:15። ጳውሎስ እንግዲህ ይላል፣ ተናግሮ ተናግሮ ዘርዝሮ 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 እንግዲህ ይላል፣ እንግዲህ ይላል። Look, 4:1 ላይ ተመልከቱ። 4:1 ላይ እንግዲህ ይላል። 4:17 ላይ እንግዲህ ይላል። 5:1 ላይ እንግዲህ ይላል። አሁን ደግሞ 5:15 ላይ ምን ይላል? እንግዲህ እንዲህ አድርጎ እንዲህ አድርጎ ከዘረዘረ በኋላ እንግዲህ እንደ ጥበበኞች እንጂ እንደ ጥበብ ጥበብ እንደሌላቸው ሳይሆን እንዴት ልትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ይላል። እንግዲህ ጥንቃቄ ውስጥ ምን አለ መሰላችሁ? Wisdom አለ፣ ጥበብ አለ። ጥንቃቄ ውስጥ ጥበብ አለበት። ጠቢብ ሰው ጠንቃቃ ሰው ነው። ጠቢብ ሰው ጠንቃቃ ነው። ጠቢብ ሰው አስተዋይ ነው። ጠቢብ ሰው ያውቃል እንዴት እንደሚናገር፣ እንዴት እንደሚራመድ፣ እንዴት እንደሚያከናውን ያውቃል። Be wise። ስለዚህ ምን ነው የሚለው? ሞኞች አትሁኑ፣ አትሁኑ። ክርስቲያን ሞኝ ሳይሆን ምንድን ነው? ጠቢብ ነው። እንደ ርግብ የዋሆች፣ እንደ እባብ ብልሆች ሁኑ ይላል። ይላችሁ ክርስቲያን ብልጥ ሳይሆን ምንድን ነው? ጠቢብ ነው፣ አስተዋይ ነው። ክርስቲያን ብልጥ አይደለም። ክርስቲያን ብልጥ ሳይሆን ጠቢብ ነው፣ ጠቢብ ነው። ስለዚህ እንደ በግ የዋህ፣ እንደ እባብ ብልሆች ሁኑ ይላል። ብልሆች ሁኑ ይላል። ስለዚህ ጥንቃቄ ውስጥ ምን አለበት? ጥበብ አለበት። ክርስቲያን ጠቢብ ነው። ክርስቲያን ብልህ ነው። ክርስቲያን አስተዋይ ነው። ጌታ ይመስገን። ምን ይላል ጳውሎስ ጢሞቴዎስን? ጌታ በነገር ሁሉ ማስተዋልን ይስጥህ ይለዋል። ይህ ቃል በጣም ወደዋለሁ። ጌታም በነገር ሁሉ ማስተዋልን ይስጥህ። ኧረ አሜን። በምን? በስንት? በግማሽ ነገር? በስንት ነገር? በነገር ሁሉ ማስተዋልን ይስጥህ። ወገኖቼ በነገር ሁሉ አስተውሉ፣ በስፍራ ሁሉ አስተውሉ፣ በክንዋኔ ሁሉ አስተውሉ፣ በማስተዋል ኑሩ፣ በጥንቃቄ ኑሩ፣ በጥበብ ኑሩ። ለምን? ቀኖቹ ክፉዎች ናቸውና። ቀኖቹ ክፉዎች ናቸውና።
ዝም ብለን ሜዳ ላይ የሚሮጥ ሰው ማለት ጥሩ ሜዳ ላይ፣ ቆንጆ ሜዳ ላይ የሚሮጥ ሰው ምንም ፍርሃት የለም ማለት ጥሩ ሜዳ ነው። እንደዛ አይደለም ወገኖቼ መሮጥ ያለብን። ከዝም ብለን ዝም ብለን መሄድ አይደለም። ዝም ብለን በቃ እንትናችንን ቀልባችንን ጥለን መሄድ ሳይሆን ንቅት ብለን ንቁ፣ እንደ ቆቅ ንቁ ሆነን፣ ንቁ ሆነን። ለምን ፈንጂ አለ በየመንገዱ፣ ጠላት ይፈልጋል። እንደ ቆቅ ንቁ ሆነን በጥንቃቄ በማስተዋል መጓዝ አለብን ወገኖች። ከዛ ዝም ብሎ ተዝረክርኮ ምናምን መሄድ ሳይሆን በማስተዋል ንቅት ብለን፣ ንቅት ብለን እንደ ቆቅ፣ ቆቅ ኮሽ ሲል ማለት ፍርሃት አይደለም። I'm not trying to spread ፍርሃት በእናንተ ውስጥ፣ ፍርሃት አይደለም። ከኛ ጋር ጌታ አለ። ከኛ ጋር መላእክት አሉ። ማክሮቬዳ ቦሽ። Yes, there are angels around, even right now. Right now, there are angels around us. ምንም አንፈራም፣ አንፈራም። ነገር ግን የምንኖረው በዚህ አመፀኛ ምድር ላይ ስለሆነ በማስተዋል በጥንቃቄ መኖር አለብን ማለት ነው። ቀጥሎ ምንድን ነው የሚለው ጳውሎስ ሲናገር ኤፌሶን ሰዎች፣ ዛሬ ደግሞ ለእኛ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖቹ ምንድን ናቸው? ክፉዎች ናቸው። ደግሞ ዮሐንስ ላይ ደግሞ ይላል፣ ይህ ዓለም በክፉ ተይዟል ነው የሚለው። ይህ ዓለም በክፉ ተይዟል ነው የሚለው። ክፉ የሚለው ምን መሰላችሁ? ክፉ የሚለው ሁለት connotation አለው፣ ሁለት መልእክት አለው። አንደኛው ክፋት፣ ይሄ ክፉ ክፉ መሆን፣ ሌላኛው ደግሞ person፣ ክፉ person ነው። ማነው እሱ? ሰይጣን ነው። የሰይጣን ሌላ ስሙ ምንድን ነው? ክፉ ነው። ለምን ላሳያችሁ። ማቴዎስ 13 ላይ ስንመለከት ዘሪው ዘር ከዘራ በኋላ ማታ ደግሞ ጠላት መጥቶ ምን አደረገ ይላል? እንክርዳድ ዘራ አይደል የሚለው። ከዚያ ሲመለከቱ እንትኑ ስንዴው ሲበቅል አብሮ ምን በቀለ? እንክርዳድ በቀለ። አብሮ አብሮ በቀለ። ከዚያ አገልጋዮቹ እንዴ ጌታ ሆይ መልካም ዘር ዘርተህ አልነበረም? ከየት መጣ ይሄ እንክርዳድ ብሎ ሲል ምን አለ ጌታ ኢየሱስ መሰላችሁ? ክፉ ዘራው አለ። ያ ክፉ ምንድን ነው? ማን ነው? ሰይጣን ነው። ስለዚህ ክፉ የእሱ ሌላኛው ስያሜ ነው። ስሙ ራሱ ክፉ ነው። ስለዚህ ከዚህኛው character ክፉ ጀርባ ማን ያለው? ክፉ ራሱ ነው ያለው። ጌታ አግኝታችሁኛል? ማለትም የክፋት ሁሉ ምንጭ ማን ነው? ክፉ ራሱ ነው። ክፉ ራሱ ነው። Don't be ወገኖች አትሞኙ። ከየትኛውም ክፋት ጀርባ ያለ ራሱ demon። You tell me፣ ከየትኛውም ክፋት፣ ከየትኛውም አመፃ፣ ከየትኛውም wicked ነገር ጀርባ ያለው ማን ነው? Demon። Which means drug ጀርባ ያለው ማን ነው? Demon ነው። ከ weed ከ marijuana ጀርባ ያለው ማን ነው? Demon ነው። ለምን ሰው homeless ሲሆን ደስ ይለዋል? እሱ ትልቁ ሰውዬ homeless ሲሆን፣ መንገድ ላይ ሲያድር ደስ ይለዋል፣ ሲያይ ደስ ይለዋል። Enjoys that። የትኛውም ሰው ሲጎሳቆል እሱ ደስ ደስ ይለዋል። ሰው ሲሰቃይ እሱ ደስ ይለዋል። ስለዚህ drug በለው አልኮል በለው ጀርባ ያለው እሱ ነው። ከየትኛውም ጨለማ ጀርባ ያለው እሱ ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። Take back, take hold of the season. ዘመኑን ምን አድርጉ? ዋጁ። ምን ማለት ነው? Redeem፣ የእናንተ አድርጉ። ይህንን ክፉን ቀን ቀይረህ መልካም ማድረግ ትችላለህ ማለት ነው። ጌታ ይመስገን። ኧረ ጌታ ይባረክ። ጌታ ይባረክ። You see, God gave you authority. ክፉን ቀይረህ መልካም ማድረግ ትችላለህ። You have to know how to change, how to control the season, situations. ከሰው ጋር ስታወራ ክርክርን፣ ንትርክን፣ ጭቅጭቅን ቀይረህ ጠምዝዘህ ወደ ሰላም ማምጣት መቻል አለብህ። ያ ነው መዋጀት ማለት። ያ ነው መዋጀት ማለት። You have to know how to maneuver, how to maneuver to peace. ጌታ ይመስገን። ጌታ ይባረክ። Because God gave you the necessary talents and gifts in you. በውስጥህ አለ። ይኸውላችሁ ወገኖቼ፣ ክርስቲያን church እየመጣ በየእሁዱ የሚያመልክ፣ የሚጸልይ፣ ቤቱ ቃል የሚያነብ፣ መዝሙር የሚሰማ፣ የሚዘምር ክርስቲያን በውስጡ wisdom አለበት። እውነቴን ነው፣ እውነቴን ነው። በውስጡ wisdom አለው። ጥበብ፣ ማስተዋል፣ እውቀት አለው። ስለዚህ use your gift ለመዋጀት። ጌታ ይመስገን። ጌታ ይባረክ። አንድ ጊዜ ሀገር ቤት እያለን Bible school ነበርኩኝ። Bible school እያለሁኝ certificate level ትምህርት ላይ ነበርኩኝ እና dorm ነበር የምኖረው፣ dorm። እና ውሃ ከቦኖ እንቀዳ ነበር። ከቦኖ ትላችሁ ከቦኖ ውሃ ሲቀዳ፣ ለምን በየቤቱ ውሃ ስላልገባ ለመንደሩ ሰው አንድ ቧንቧ አለ ማለት ነው። እንደዚህ ነው የሚቀዳ። ትዝ ይላችኋል። እና ከ dorm እንግዲህ ተራ በተራ ነው። ተራ እንግዲህ ተራ በተራ ውሃ የሚቀዳ አለ፣ ምሳ የሚያዘጋጅ ተራ በተራ ነው። እና የውሃ ቀጂ ተረኞች ተረኛ ነበርኩኝ። እና ባልዲ ይዘን ከአንዱ ተማሪ ጋር፣ ከአንዱ ወንድሜ ጋር ባልዲ ይዘን፣ ባልዲና ዱላ ይዘን ሄድን። ውሃውን ቀዳን። ቀድተን እንደዚህ እንግዲህ ጎን ጎን ይዘን ነው የምንመጣው። ይዘን ስንመጣ እኔ ትንሽ አደናቀፈኝና ውሃ ፈሰሰ። እንግዲህ ሙሉ ነው ባልዲው እና ልጁ እግሩ ውስጥ ፈሰሰ ማለት ነው። ከዚያ በኋላ በቃ ምን ልበላችሁ እንትን አለ። እንዲህ ካልኩ በቂ ነው አይደል? ይበቃል አይደል? ይገባችኋል። ዝም አልኩኝ፣ ዝም አልኩት። Sorry አልኩት፣ በጣም ይቅርታ፣ ሆን ብዬ ሳይሆን በተንኮል ሳይሆን አደናቅፎኝ ነው አልኩት። እና ይቅርታ በጣም ሆን ብዬ ሳይሆን እንትን ብዬ ነው፣ እንቅፋት ነው አልኩት። እኔ ያው በቃ እኔ ይቅር ብዬዋለሁ፣ ይቅርታ ጠይቄዋለሁ። እና በቃ መጣን፣ ውሃውን አደረስን። ከዚያ እሱ ደግሞ kitchen ተረኛ ነበረ በዚያ ቀን፣ cook ም ያደርጋል። እኔ ደግሞ ተራዬ አይደለም፣ ተራዬ ውሃ መቅዳት ነው። እንግዲህ ተራ እንትን ጽሑፍ አለው፣ ሰንጠረዥ ወጥተዋል። እና እኔ ቁጭ ብዬ አጠናለሁ። እና በቃ እኔ ጌታ ሆይ ይቅር ብዬዋለሁ፣ ይቅር በለው፣ እኔ ይቅር በለኝ ብዬ እኔ ጨርሼ አጠናለሁ። እሱን አየዋለሁ። ይገባል፣ ይወጣል፣ ይገባል፣ ይወጣል። በቃ ሰላም አይደለም። ኋላ መጥቶ sorry አለኝ። በቃ ይቅርታ አለኝ። So you have to know how to maneuver, how to control እንትኖች። ይቅርታ፣ ይቅር በለኝ።
I think እኔ አሁን ሳስበው ራስህ አጥፍተህ ራስህ ተበድለህ ተጠይቀው። If you wanna be extra mile, if you wanna go extra mile፣ ጌታ ኢየሱስ ምን መሰላችሁ? ጌታ ኢየሱስ አንድ መንገድ 1 ማይል ካንተ ጋር እንዲሄድ ካስገደደ ደግመህ ሁለተኛ ምዕራፍ፣ ሁለት ምዕራፍ ሂድ ይላል። ማለትም 1 ማይል ከኔ ጋር ሂድ ብሎ ካስገደደ "No, no, no, I will go 2 mile" በለው ይላል። ያን ጊዜ ምን ጸብ አይኖርም፣ ጸብ አይኖርም። ኮትህን ሸሚዝህን ካልወሰድኩ ብሎ ለሚያስቸግር ሰው ይሄ ኮትህን ጭምር ውሰድ ብለህ ስጠው። ያን ጊዜ ምን አይኖርም? ጸብ አይኖርም። So you have to go extra mile ወገኖቼ፣ you have to go extra mile to redeem the time. ተውት፣ ተውላቸው። የፈለገው ኮት ነው ስጠው። It's okay, let him have it and keep your peace. ለምን ሰላም ከኮት ይበልጣል። አይበልጥም እንዴ? አይበልጥም? ይበልጣል። Yeah, መተው፣ ተው፣ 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 ይቅር በሉ፣ ይቅር ተባባሉ። ተው፣ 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 ይቅር ተባባሉ። Look Jesus፣ ቅድም ጌታ ጊዜ ያየነው ነው። I was really touched by that message. Look ኢየሱስን እኔ ነኝ ስላቸው በሙሉ ወደቁ። በሙሉ በአንድ ቃል እኔ ነኝ ወደቁ። ከዚያ በኋላ ሲያስበው ይሄ ነገር ዓላማዬን እኮ በቃ ማድረግ አልችልም እንደዚህ ከሆነ ብሎ አለና ቁጭ አደረገና ሰይፉን መለሰና እሳቱን መለሰና ከዚያ በቃ እንትን ሆነ ቁጭ አለ። እኔ ነኝ፣ በቃ እኔ ነኝ፣ ውሰዱ፣ ያዙኝ አለ ብሎ ራሱ አሳልፎ ሰጠ። ወገኖቼ ዘመኑን ዋጁ፣ ሰዎችን ገንዘብ አድርጉ። ለምንድን ነው? ቀኖቹ ክፉዎች ስለሆኑ። Verse 17፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሞኝ አትሁኑ። ወንድሜ አትሞኝ፣ እህቴ አትሞኝ፣ አትሞኝ ወንድሜ። ለምን መሰለህ? የሚጠብቅህ ወርቅ ስለሆነ እዚህ ያለውን ተው፣ አትሞኝ፣ ሞኝ አትሁን። ተው፣ ተው፣ leave it, don't worry። አትሞኝ፣ ሞኝ አትሁን። ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ከማን በልጦብኝ ነው፣ ከማንም በላይ ተመችቶ። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ። ሞኝ ነው አልተማረም አሉኝ፣ ለእግዚአብሔር አድሬለት ቢያዩ፣ ትርፌንና ጥቅሜን ባለማወቃቸው እኔ አዘንኩላቸው። ሞኝ ነው አልተማረም አሉኝ፣ ለእግዚአብሔር አድሬለት ቢያዩ፣ ትርፌንና ጥቅሜን ባለማወቃቸው እኔ አዘንኩላቸው። ሞኝ አይደለንም እኛ፣ ሞኝ አይደለንም። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ክርስቲያን ሞኝ አይደለም። ክርስቲያን ሞኝ አይደለም። ሞኝ አይደለም። ሞኝ አይደለም። ክርስቲያን ግን ባለ ዓላማ ነው። እሺ ሌላስ? How shall we live in this wicked generation? Let's go to ፊልጵስዩስ እንሂድ። ወደ ቀጣዩ መጽሐፍ እንሂድ። አንድ ቅጠል ገልበጥ አድርጉ። በቃ አንድ ገልበጥ አድርጉና እዛው ነው ያለው። ምዕራፍ 2 ላይ፣ ፊልጵስዩስ ምዕራፍ 2 ላይ ቁጥር 14።
ይላል ክፍሉ ሲናገር። አሁንም ጳውሎስ ለፊልጵስዩስ ሰዎች እንደዚህ ይላቸዋል። በመጥፎና በጠማማ ትውልድ መካከል ምንድን ነው ያለው? ዋ፣ ሐዋርያው ጳውሎስ በመጥፎና በጠማማ ትውልድ መካከል፣ evil and crooked generation, wicked and crooked ትውልድ መካከል። ወገኖቼ፣ የምንኖርበት ትውልድ እንደዚህ አይነት ትውልድ ነው። ሰው መጥፎ ነው፣ ጠማማ ነው፣ ጠማማ ነው። ሰው መጥፎ ነው፣ ጠማማ ነው። ስትናገር ቃላትህን የሚተረጉም፣ አጣሞ የሚወስድ፣ የሚይዝ፣ ስራህን ወደ ክፉ የሚቀይር መጥፎና ጠማማ ትውልድ መካከል ያለ ነቀፋ የዋሆች፣ ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። ጌታ ይመስገን። በመጥፎና በጠማማ ትውልድ መካከል ስትኖሩ በየዋህነት ኑሩ ይላል ቃሉ። የዋሆች ሆናችሁ ኑሩ ይላል። የዋህ እንዴት እንኑር? በጥንቃቄ፣ በጥበብ፣ በማስተዋል፣ በጥንቃቄ፣ በጥበብ፣ በማስተዋል፣ አሁን ደግሞ በየዋህነት፣ በየዋህነት። ከጥንቃቄ ሳልወጣ ትንሽ ወደ ኋላ ልመለስና እንትኑ ተረት ነው፣ ይሄ ተረት ነው፣ ተረት ነው የሰማሁት። እናት ወፍ ለልጆቿ ወፎች ትመክራቸዋለች። እናት ወፍ ነች፣ ለልጆቿ ትመክራቸዋለች። ምን ብላ መከረቻቸው? ልጆቼ አለች፣ ሰብስባቸው፣ ልጆቼ ማሽላ ስትበሉ፣ ማሽላ ደርሶ ስትበሉ፣ ይሄ የሰው ልጅ በሁለት እግር የሚሄድ ሰው ልጅ ጠማማ ስለሆነ፣ ጠማማ ስለሆነ ጎንበስ ሲል ካያችሁ ቶሎ ብላችሁ ይዛችሁ ጥፉ፣ ከቆያችሁ ወርውሮ ይገላችኋል ብላ ትመክራለች። እና አንደኛዋ ልጅ ብላ ጠየቀች፣ እናቴ አለች፣ አቤት። የሰው ልጅ ጠማማ ተንኮለኛ ብለሻል። ድንገት ኪሱ ይዞ መጥቶ ከወረወረስ ጎንበስ ሳይል ብላ አለች፣ ብላ ጠየቀች። በእኛ ዘመን ይሄ አልነበረም። ምናልባት በእናንተ ግን ጊዜ ሊኖር ስለሚችል፣ አዎ፣ እሱንም watch አድርጉ አለች። በእኛ ዘመን አጎንብሶ ነበረ ድንጋይ አንስቶ የሚወረውሩት፣ ግን በእናንተ ዘመን ኪሱ ይዞ መጥቶ ከወረወረ እሱንም ጭምር አስተውሉ። እኔ really ስለ ልጆች ሳስብ በጣም ልቤ ይጨነቃል። በጣም፣ በጣም I really cry for our kids. ምክንያቱም አሁን እንደዚህ ከሆነ what will happen in the future? Please pray for them. እባካችሁ ጸልዩላቸው፣ ጸልዩላቸው። You have to work extra, extra, extra input in their life. ምክንያቱም አሁን እንደዚህ ከሆነ ወደፊት after 10 years, 5 years ምን ይሆናል? After 10 years ምንድን ነው የሚሆነው? Please pray for your children. Pray over the children. Work in their life. ጥሩ ነው። አሁን እንዲያገለግሉ encourage them፣ እንዲያገለግሉ፣ church ውስጥ active እንዲሆኑ encourage them። ምክንያቱም ይሄ it will take them long mile, long mile። እኔ ብዙ ጊዜ አሁን እንኳን ወደ ኋላ ሄጄ አስባለሁ። ልጅ ሆኜ እናቴ እንዴት እንዳሳደገችኝ I remember Even how they were teaching the word of God, how they were praying for us. አይምሰላችሁ፣ ያስቧችኋል ወደፊት። ስለዚህ አሁን ስሩባቸው። አሁን work in their life, work። ስለዚህ በዚህ ጠማማና ክፉ ትውልድ መካከል ስንኖር እንዴት መኖር አለብን? በየዋህነት መኖር አለብን። የዋህ ወገኖቼ፣ የዋህ መሆን ያስመልጣል። Hello፣ ምን ብያለሁ? የዋህነት እስኪ ቃል በሉልኝ።
ያስመልጣል።
እስኪ እንደገና በሉልኝ።
የዋህነት ያስመልጣል።
እስኪ እንደገና።
የዋህነት ያስመልጣል።
እስኪ ከፍ አድርጋችሁ።
የዋህነት ያስመልጣል።
አዎ። ለምሳሌ example ልንገራችሁ፣ illustration። ትንሽ ምሳሌ ያበዛው ይመስለኛል። ይህ ሀገር ቤት ነው። ሰውየው የፋርማሲ owner ነው። Pharmacist ነው። ፋርማሲ ያለው እና በድሮ ጊዜ ሰዎች ፋርማሲ ከፊት አለ፣ ከኋላ ቤታቸው አለ አይደለም? ግቢው እዛው ነው። ሴትየዋ ትንሽ ጥሩ አይደለችም። ይቅርታ አድርጉልኝና ባለቤቱ ጥሩ ሰው አልነበረችም። እና ገዳይ ቀጥራ ይዛ መጥታለች። ማለት ተነጋግራ ጨርሳለች። እሱ ሰውየው ይሄን አያውቅም። I don't know፣ እንትኑ ለመውረስ ይሆናል፣ I don't know፣ አላውቅም። እና ምን ተባብለዋል? ሌሊት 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 ላይ በሽተኛ መስላችሁ ኑና አንኳኩታችሁ ሌሊት ላይ ሰዎች በተኛበት ጊዜ ስራችሁን ስሩ ብላ ተነጋግረዋል። ሰውየው ክርስቲያን ነው። በጣም በጣም የዋህ ሰው ነው። He's very, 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 very kind person። እና ደግሞ ይሄን እንትኑንም አያውቅም፣ ምንም አያውቅም፣ ምንም አያውቅም። ሁላ ሌሊት ላይ ተንኳኳ በር። ሲንኳኳ በሽተኛ የመጣ መስሎታል። ተነሳ እንደ ልማዱ እንደ ወትሮ፣ እሱ ምንም አያውቅም። በሩ እየከፈተ ግቡልኝ፣ እኔን፣ ወይኔ ወይኔ፣ እኔን ማን ታመመ? እባካችሁ ኑ ግቡ ግቡ ግቡ፣ ወይኔ ወይኔ ወይኔ፣ ምን ሆናችሁ? ኑ ኑ ብሎ ውትውት እያለ እሱ ምንም አያውቅም። ልቡን ነፍሱን ከፍ በቃ አፍሶ በቃ እምባ ቀረሽ በዚህ ምን ሆነ፣ ኑ እባካችሁ ኑ ግቡ ብሎ ይላል። ይሄ የዋህነቱ፣ ይሄ ለካ ወገኖች፣ ለካ የዋህነት ከባድ መሳሪያ ነው። ለካ የዋህነት ከሽጉጥ ይበልጣል። ለካ የዋህነት ከሰይፍ ይበልጣል። እና ሰዎቹ መታቸው፣ ገዳዮቹን መታቸው። በዚህ የዋህነቱ፣ በዚህ ውትወታ፣ ግቡልኝ፣ ወይኔ ወይኔ፣ አፈር ልብላ፣ ምን ሆናችሁ ምናምን እያለ ሰዎቹ ተመቱ፣ ተመቱ ሰዎቹ። ከዚህ ደግሞ ዋና አለቃቸው አልቻለም፣ አልቻለም። ተው አላቸው። ተው። ጠራው፣ ሰውየውን ወደ ጎን ጠራውና ባለቤትህ ጥሩ አይደለችም ነገረው፣ እውነቱን ነገረው እና ተመልሰው ሄዱ፣ ትተው ሄዱ። ይኸው be humble፣ ምንም ሳታውቅ የዋህ ሁን። ዝም ብለህ የዋህ ሁን። ዝም ብለህ የዋህ ሁን። Just be humble። ዝም ብለህ ምንም ሳታውቅ ሁልጊዜ የዋህ ሁን። ሁልጊዜ ትሁት ሁን። It's okay፣ ግድ የለም፣ ግድ የለም። የዋህነት ያስመልጣል። የዋህነት ይኸውላችሁ ወገኖቼ፣ የዋህ መሆን ሞኝነት ሳይሆን እንዲያውም ትልቅ ብልጠት ነው። ትልቅ እውቀት፣ ማስተዋል። Look, look this guy። አላወቀም፣ ሰውየው አላወቀም፣ ግን ከሞት ተረፈ። ኢየሱስ የእግዚአብሔር ልጅ ከሰማይ ሰማያት ወርዶ እግር ሲያጥብ፣ imagine, look, look፣ እግር ሲያጥብ፣ እግር ሲያጥብ። Be humble፣ በቃ be humble። እኔ በጣም ደስ ይለኛል። Be humble፣ የዋህ ሁን። It's okay። ከማንም ጋር ክፉ ሰው ነው የዋህ ሁን፣ ጥሩ ሰው ነው የዋህ ሁን።
ጠማማ ሰው ነው፣ የዋህ ሁን፣ የዋህ ሁን። አስቸጋሪ ሰው ነው፣ የዋህ ሁን። It's okay, just be humble, be humble, be nice, be quiet. It's very, very useful. በጣም ይሄ ወገኖቼ ወርቃማ character ነው። Hello፣ የዋህነት ወርቃማ character ነው። ወርቃማ፣ በጣም ወርቃማ character ነው። Be humble, be humble. የዋህ ሁን። ዝቅ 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 በል፣ ውትውት በል። በቃ ሰው ቤት ከመጣ ውትውት በል። መንገድ ላይ ውትውት በል። እኔ አንዳንድ ጊዜ ክሮገር አካባቢ ወይ ዋልማርት any shopping area ላይ የሆነች አሮጊት ትልቅዬ እናት ትልቁን ውሃ cart እንትን ሙሉ "You need help?" እላቸዋለሁ። "You need help?" እላቸዋለሁ። ያው እዚህ ሀገር እንደምታውቁት you have to ask። ሀገር ቤት ቢሆን ዝም ብዬ ሄጄ እረዳለሁ። እዚህ ሀገር ግን "No, no, no, I can do it" ይላሉ። እዚህ ሀገር "No, no, no, I can do it" ይላሉ። ስለዚህ you have to ask permission እና ask them። ትንሽዬ እናት grandma full cart፣ ሙሉ cart ይዛ ስትል ካያችሁ እርዷት። ሄዳችሁ "Can I help you?" በሏቸው። Talk to them. Yes ካሉ እርዷቸው፣ ጫኑላቸው። That's gospel, that's ወንጌል። ያ ወንጌል ነው። ያ ወገኖች፣ ያ ወንጌል ነው። ያ ወንጌል። ጌታ ይመስገን። በመጥፎና ጠማማ ትውልድ መካከል አለነቀፋ የዋሆች ሆናችሁ ይላል ቃሉ። የዋሆች ሆናችሁ። በተኩላ መካከል የዋህ ሆናችሁ፣ የዋህ ሆናችሁ። ጌታ ይመስገን። ጌታ ይባረክ። Be humble፣ የዋህ ሁኑ ወገኖች። ዝቅ በሉ፣ ዝቅ በሉ፣ ዝቅ በሉ። ሳሙኤል ሞሪስ የሚባል ላይቤሪያዊ፣ በጣም በጣም ትልቅ ታሪክ ነው። ምናልባት ሌላ ጊዜ ልናገር እችላለሁ። ቆይቷል። ጥንት ነው የመጣው ወደዚህ ሀገር በመርከብ ተጭኖ፣ በጣም ቴዎሎጂ ሊማር፣ በጣም በእሳት የነደደ ሰው ነው። እና seminary የሆነ ኒውዮርክ ነበር የመጣው። እና ኒውዮርክ መጥቶ dorm ሲጠይቅ principal ኡ ምን አይነት እንትን ልስጥህ ሲለው "Give me a room that nobody wants" ብሎ ነገረው። እንዴት ነው ያልኩት?
የማይፈልገውን ክፍል ስጠኝ።
አዎ። የመጨረሻ የማይፈልግ room ለእኔ ስጠኝ፣ እኔ I'll take it አለ። Powerful, powerful. That's gospel. That's ትህትና ይመስላችሁ። ሰው ሁሉ የሚፈልገው ምንድን ነው? አንደኛ ለመሆን ነው። ሰው ሁሉ ፊተኛ፣ ሰው ሁሉ ቆንጆ ወንበር ላይ፣ ሰው ሁሉ መጀመሪያ ይፈልጋል። ሰው ሁሉ ፊት ለፊት፣ መጀመሪያ እኔ፣ me first ነው የሚለው። ይሄ I generation፣ ይሄ I generation፣ iPhone፣ iPad፣ iCloud ምናምን፣ ይሄ I generation፣ I first. Pride means I with capital letter in the middle. PRID አይደለም? P አይደለም? So pride means I in the middle, the big letter, upper case. ስለዚህ ምን አለ ኢየሱስ? ከእናንተ መካከል ፊተኛ ሊሆን የሚወድ ካለ የሁሉ መጨረሻ ይሁን። ፊተኛ መሆን ትፈልጋለህ? የሁሉ መጨረሻ ሁን። መጨረሻ ላይ አስብ እንግዲህ። አሁን በዚህ ዓለም ቋንቋ ሲታሰብ መጨረሻ ላይ የሚቆም ሰው ሞኝ ምናምን ደካማ ነው የሚመስለው። Jesus. You want to be first? Be the last. You want to be in the front?
Be behind the queue. That's the gospel. That's how you can live in this wicked and evil generation. Yeah, በትህትና፣ በጥንቃቄ፣ በማስተዋል፣ የዋህ በመሆን፣ ምን ዓላማ እንዳለ ሳታውቅ የዋህ ሁን። ምን እንደተደገሰ ሳታውቅ የዋህ ሁን። ለሰው ሁሉ የዋህ ሁን። ሰውየው ጠማማ ነው፣ የዋህ ሁን። አስቸጋሪ ነው፣ የዋህ ሁን። ክፉ ነው፣ የዋህ ሁን። Be humble, be humble። ዝቅ በል እግር ለማጠብ ልክ እንደ ኢየሱስ። Imagine Jesus, what the master, the King of kings, the Lord of lords, the mighty God, Emmanuel, what Jesus ከአብ ጋር እኩል የሆነ፣ ከክብር ዙፋን፣ ከእሳት ዙፋን፣ ከወርቃማ ዙፋን ወርዶ እግር ሊያጥብ ፒተር "No, no, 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 የኔን እግር you won't wash forever, no" አለ ፒተር። No አለ፣ አይሆንም አለ ጴጥሮስ። Wow, that's our Lord. ሲናገር ጳውሎስ በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ደግሞ ይሁን። ችግሩ የዛሬ ጴንጤ አይፈልግም፣ የዋህነትን አይፈልግም፣ አይፈልግም። ማንም አይፈልግም፣ ማንም አይፈልግም። But that's the way. That's the only way. That's the only way. Be humble, be humble, brother, be humble, be ዝቅ በል፣ ዝቅ በል። ኦ ዝቅ በል። እዛ ውስጥ ወገኖቼ በረከት አለበት፣ በረከት አለበት። እዛ ውስጥ የታመቀ በረከት አለበት። ጌታ ይመስገን። ጌታ ይባረክ። ጨርሳት። 2:14፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ፣ ይህም አለ፣ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል፣ በማን መካከል? በዚህ በጨለማ፣ በዚህ wicked crooked generation፣ በእነርሱ መካከል የሕይወትን ቃል እያበራችሁ፣ ሃሌሉያ። በእነርሱ መካከል የሕይወትን ቃል እያበራችሁ በዓለም እንደ ብርሃን ትታያላችሁ። Wow! ዓለም ጨለማ ስለሆነ ግን እናንተ ውስጥ ብርሃን ስላለ የዋህ ስትሆኑ አንድ ፋኖስ ውስጥ ጋዝ ሲጨመር ያ ወደ ውስጥ ወጥቶ እንደሚነድ፣ ብርሃን እንደሚሰጥ፣ ልክ እንደዚያ ትህትና፣ የዋህነት፣ ምስጋና፣ አለማንጎራጎር፣ ጥንቃቄ፣ ይሄ ሁሉ ምንድን ነው? ልክ እንደ fuel ብርሃን ይሆናል ነው የሚለው። እነሱ መካከል ታበራላችሁ ነው የሚለው ቃሉ። ለዚህ ነው እናንተ የዓለም ብርሃን ናችሁ ቃሉ የሚለው። እናንተ የዓለም ብርሃን ናችሁ። እዚህ ወገኖቼ አብሩ። Go out and shine. Go out and show Christ in your daily walk, in your daily walk. ጌታ ይመስገን። ጌታ ይባረክ። ስለዚህ በዚህ ክፉ generation፣ I think ይህችን ተናግሬ ብጨርስ ጥሩ ነው። By the way, we are living in AI generation. You know what AI means? Artificial intelligence. ፌስቡክ ላይ የምታዩት ሰው ሁሉ ሰው አይደለም ማለት፣ ሁሉ ማለት አይደለም። አንዳንዱ fake picture ነው።
Fake account ነው። ስሙም fake ነው፣ picture ኡም fake ነው። ስታዩት ቁጭ በቃ ቁጭ አበሻ ነው የሚመስለው። ስታዩት በቃ የሆነ ሰው ነው የሚመስለው፣ ግን fake AI generated picture። አሁን picture አሁን አንድ ሰው ለምሳሌ ከአየር ላይ picture ትወስዳለህ እንዴ? ትወስድ ማለት ሰው አይደለም የምታነሳው። But AI can create a picture out of nothing. So they send you friendship. Okay? I don't know how to ግን ይህን ጥሩ ነው፣ ይህን ባወራ ጥሩ ነው። AI, they can take your picture፣ ፎቶውን ወስደው undress አድርገው ማለትም ልብስህን ገፈው ራቁትህን ሊያወጡ ይችላሉ። They can create video in your naked body. I mean, አንተ እኮ picture ፊት ፌስቡክ ላይ ያለው picture እኮ ልብስ ለብሰህ፣ ቆንጆ ልብስ ለብሰሃል። ያን ልብሱን ወስደው ልብሱን ገፈው ራቁትን አድርገው ቪዲዮ ሊሰሩ ይችላሉ። ስለዚህ እንደዚህ አይነት picture ሰዎች ከላኩላችሁ፣ የባልሽ ነው፣ የባልሽ picture ነው ብለው ከላኩልሽ፣ ከመጮህሽ በፊት መጀመሪያ talk፣ አውሩ። እንደዚህ አይነት picture ሊልኩልህ ይችላሉ። ለአንተም የእሷን picture በኢየሱስ ስም ምን አትበል፣ አትበል። Yeah, discuss with her, talk። ይሄ በፍጹም እኔ አይደለሁም፣ እኔ አይደለሁም። እሷም ታውቀዋለች፣ አንተም ታውቀዋለህ እንደዛ እንደማይሆን። They can create this to break families. ቤተሰብ ለማፋታት እንደዚህ ሊያደርጉ ይችላሉ። Maybe somebody you know, maybe somebody you know, they can do this, who has the technology access or the skill. By the way, አውሮፓ ውስጥ there is AI church right now. Right now there's AI church. ሰዎች ትልቅ church ነው። ሰዎች ይሰበሰባሉ። ማነው preacher ኡ? AI ነው። በቪዲዮ በእንትን ላይ screen፣ ትልቅ screen አለ። አሻንጉሊት ነው የሚሰብከው። Somebody ሰው ነው። ያው created AI. They can preach well articulated sermon. ከዚያ ከማቴዎስ ጠቅሰው ከራእይ ጠቅሰው ይሰብኩልሃል። ሰው ቁጭ ብሎ ይሰማቸዋል። So we are really living in a wicked generation. ማስተዋል፣ ለዚህ ነው ጥንቃቄ፣ ማስተዋል፣ ማስተዋል፣ ማስተዋል። Limit how to use social media. Social media አጠቃቀማችሁን limit አድርጉ። ቲክቶክ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ፣ ምናምን ላይ limit አድርጉ። Know how to use, okay። ለምን? We are living in wicked generation። ስለዚህ ወገኖቼ በጸሎት፣ በማስተዋል፣ በጥንቃቄ፣ በጥበብ፣ በየዋህነት፣ ባለማንጎራጎር እንኑር። በዚህ መልክ ነው ይህን ዘመን አምልጠን ወደዛኛው ቤታችን መሄድ መሻገር ምንችለው። አሜን ነው ወይ? ጌታ ይርዳን። ቆመን እንጸልያለን። ቆመን እንጸልያለን። ማሻክሌ ሰላቦራ ኤሌኬሪያ ሎቫራ ባባሻ።